ሰላም፣ እንዴት ናችሁ? ዛሬ በትክክል ከተጠቀማችሁበት ህይወታችሁን ሊቀይር የሚችል ቪዲዮ ይዘንላችሁ መጥተናል። አብራችሁን ቆዩ። የዛሬው ቪዲዮ አዎንታዊ ማረጋገጫ ወይም positive affirmation ሲሆን ወደ አዎንታዊ ማረጋገጫው ከመሄዳችን በፊት አዎንታዊ ማረጋገጫ በራሱ ምን ማለት ነው የሚለውን እኔ እየኖርን ያለነው ህይወት ደጋግመን የምናስባቸው ሐሳቦች ውጤት ነው። በአእምሮ ደጋግሞ እንደማይረባ፣ እንዳበቃለት፣ ተስፋ እንደሌለው የሚያስብ ሰው ህይወቱም እንደ ሐሳቦቹ ይሆናል። በተቃራኒው ምንም ሁኔታ ውስጥ ብሆን ተስፋ አለኝ፣ ነገ ጥሩ ይሆናል፣ የምፈልገውን ለማሳካት አቅሙ አለኝ ብሎ የሚያስብ ሰው ህይወቱ የስኬት ይሆናል። ብዙ ሰዎች ይህንን ዝምድና በደንብ ቢያውቁም አእምሯቸውን የተቆጣጠረውን አሉታዊ አስተሳሰብ አውጥተው በምትኩ እንዴት አዎንታዊ አስተሳሰብ ለማሰብ እንደሚችሉ አያውቁም። ይህንን ለውጥ ማምጣት የምንችለው መጀመሪያ እነዚህን ሐሳቦች የፈጠራቸውን ምንጭ ማወቅ ስንችል ነው። ለማንኛውም አስተሳሰብ ደግሞ መነሻው ቃላት ናቸው። አንድን ቃል አሉታዊ የሚሆን አሉታዊ ደጋግመን በተናገርነው ወይም ደጋግመን በሰማነው ቁጥር ድብቁ የአእምሯችን ክፍል ወይም subconscious mind እንደምንለው ቃሉን ማመን ስለሚጀምር ሐሳብ ይሆናል። ለዚህም ነው ወላጆቻቸው ጥሩ ቃላቶችን እያወጡ ጎበዝ ነህ፣ ቆንጆ ነሽ፣ ትልቅ ቦታ ትደርሳለህ፣ ታሸንፊያለሽ እየተባሉ ያደጉ ልጆች እየተሰደቡ የማትረባ አትችይም እየተባሉ ካደጉ ልጆች ይልቅ ስኬታማ የመሆን እድላቸው ከፍተኛ የሚሆነው። ስለዚህም ህይወታችንን ለማስተካከል መጀመሪያ ለራሳችን የምንነግረውን ቃላት ማስተካከል አለብን። በውስጣችን ያሉ አሉታዊ ቃላትን ማለትም ተስፋ የለኝም፣ አልችለውም፣ በሞት ይሻለኛል የመሰሉ ቃላትን በአዎንታዊ ቃላት ስንቀይርና ይህንንም ደጋግመን ለራሳችን ስንለው በጊዜ ሂደት አስተሳሰባችንን ወደ አሉታዊነት ይቀይረዋል። አስተሳሰባችንም ደግሞ ህይወታችንን ይቀይረዋል። ይህንን ካለን በቀጥታ ስለ አዎንታዊ ማረጋገጫዎች ምንነት ስናይ አዎንታዊ ቃላት ሲሆኑ እነዚህን ቃላቶች ደጋግመን መስማት አእምሯችንን የተቆጣጠረውን አስተሳሰብ ወይም dominant thought የምንለውን ወደ አዎንታዊነት እንዲቀየር የሚያደርጉ ናቸው። ከዚህ ቀጥሎ አዎንታዊ ማረጋገጫዎችን አቅርበንላችኋል። ይህንን ደጋግማችሁ በመስማትና በምትሰሙበት ጊዜ አብራችሁ በማለት አስተሳሰባችሁን ወደ አዎንታዊነት መቀየር ትችላላችሁ። በተለይ ደግሞ ጠዋትና ከመኝታችሁ በፊት ብትሰሙት ይመከራል። አሁን ወደ ማረጋገጫዎቹ እንሂድ። እኔ ጤነኛ ነኝ። እኔ ድንቅ ነኝ። እኔ ጥበበኛ ነኝ። እኔ ደስተኛ ነኝ። እኔ ሀብታም ነኝ። እኔ ደግ ነኝ። እኔ ጠንካራ ነኝ። እኔ እድለኛ ነኝ። እኔ ስኬታማ ነኝ። እኔ ኃያል ነኝ። እኔ ቅን ነኝ። እኔ ደፋር ነኝ። እኔ አስተዋይ ነኝ። እኔ ጀግና ነኝ። እኔ ምርጥ ጓደኛ ነኝ። እኔ ታታሪ ነኝ። እኔ የተማርኩ ነኝ። እኔ አስደናቂ ነኝ። እኔ ድንቅ መሪ ነኝ። እኔ ማራኪ ነኝ። እኔ ደፋር ነኝ። እኔ የተለየሁ ነኝ። ፈጣሪ ይወደኛል። ለቤተሰቦቼ መልካም ልጅ ነኝ። የተትረፈረፈ ሕይወት አለኝ። በሚወዱኝ ሰዎች ተከብቤያለሁ። የምኖርበትን ዓላማ አውቃለሁ። በእያንዳንዷ ቀን ወደ ህልሜ እየተጠጋሁ ነው። መኖር እተማመናለሁ። ሰውነቴን እወደዋለሁ። መወደድ ይገባኛል። ስኬት ይገባኛል። አድናቆት ይገባኛል። የምፈልገውን ለማሳካት አቅም አለኝ። ለራሴ ሕይወት ኃላፊነት ወስጃለሁ። በውስጤ ሰላም ይሰማኛል።